አስቀድሞ ወስኗል። የምን ወንጌል ስርጭት ብላችሁ ግን ፕሮጀክት እንዲህ አይነት ሰው ዳነ እያላችሁ ነው። ልንገራችሁ፣ በዘመናት በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተዋሸውን ውሸት በጨዋ ደንብ ማውራት ይቻላል። ግቡ ከፈለጋችሁ ፌስቡክ ላይ የቃለ ሕይወት መተዳደሪያ ደንብን ፌስቡክ ላይ ግቡና እዩ። የቀጠፈችውን ቅጥፈት ለ13ታችሁ ከ13ታችሁ ለሰባታችሁ ደውያለሁ። ይቅርታ ጠይቁ ብያለሁ። ስለዚህ ከሙሉ ወንጌል እነማን እንደወጡ ልንገራችሁ። ከመካነ ኢየሱስ ወጥተው ዋም የግል ቸርቻቸውን የከፈቱትን ልንገራችሁ። ቢዝነስ ነው ያስወጣቸው እንጂ ምንም ሌላ ነገር አይደለም። እውነታው ይሄ ነው። ስለዚህ ለምንድን ነው ይቅርታ የምጠይቃችሁ? ትክክለኛ ማንነታችሁን ስላሳየው ነው ይቅርታ የምጠይቀው። ለምንድን ነው የምጠይቃችሁ? ሉተርን እኮ አታውቁትም። ሉተርን እንድታውቁት የዲያቆን ያረጋል አበጋዝን መጽሐፍ አንብቡ ያልኩት እኮ በምክንያት ነው። ሉተርን እወቁት። ብዙዎቻችሁ ሉተርን አታውቁትም። ሉተር የሰጠውን መጽሐፍ ቅዱስ ምናምን አላችሁ እንጂ ሉተርን አታውቁትም። ሉተር የሴት ልጅ እኩልነት እንኳን የማያምን ሉተር የተናገረውን ነገር ብትሰሙ ልደነግጡ ሁሉ ትችላላችሁ። እኛ ደግሞ ሉተርን ምን አገባን ማለት ጀመራችሁ። ታዲያ የቱ ጋር ናችሁ? ማንንም ጥሩልኝ። 93 ዓመተ ምህረት ምድር ላይ የነበሩ ሰባኪያን ፓስተር ፋስ ማርያም ሰላም ጎተራ አደባባይ ታሪኩ ቴዎድሮስ ከሙሉ ወንጌል ወጥቶ አይደል የከፈተው? ወደ ቦሌ መምጫ ላይ የከፈተው ከሙሉ ወንጌል ወጥቶ አይደለ? እስ የትኛው ነው? ከራሳችሁ አይደለ ስትወጡ የነበረው? ነገርኳችሁ እኮ ገንዘብ ካለ ታምራት የሚባለው ጠንቋይ፣ ታምራት የሚባል ጠንቋይ ብያችኋለሁ። ድሮ ታስሮ የነበረው እድል ሊሰጠው ይችላል። ለዚህ ነው መጽሐፍ ቅዱስን በቅጡ ብታነቡ መንፈስን መርምሩ ይላል። ጆሹዋን ለማምጣት ከአንድ ሁለቴ፣ ለዛውም የመጀመሪያው ጆሹዋን ልታመጡ ያሰባችሁት ባህር ዳር እንደነበረ አላቅም። ጆሹዋን ለማምጣት። ስለዚህ እኔ ኃይሉ ዮሐንስም ፓስተር ጻድቁም ለእኔ አንድ ናቸው። ግልጹን የምነግራችሁ ማለት ነው። እምቡር እምቡር አትበሉ። ለምን ሙሉ ወንጌል ላይ ጆይስ ምናምን የምትባል፣ ጆይ ማነች የምትባለው ስሟ ጆይስ ሜል ስትመጣ ለምን ሙሉ ወንጌል አሰበካችኋት? እሷም እኮ ሰው መንፈስ ነው ብላ ነው የምታስተምረው። እንዴ ላድማው እንዴ? ለምን ዛሬ ጠቅላይ ሚኒስትር አብይ ባለቤት ለምን ዛሬ ቀጠናው ለሙሉ ወንጌል ዘመረች? ሰው መንፈስ ነው ብሎ አይደል እንደሚያምኑት? እነ ጃፒ እዛ ህብረት አላችሁ አይደል እንዴ? እንዴ የጽድቅ አይደለም፣ የእውነት አይደለም። የእውነት አይደለም። ስለዚህ ምንም የምጠይቅበት ነገር የለም። አሁን ወደ ኑፋቄ እመጣለሁ፣ ግን በቅንነት እንድትረዱኝ የምፈልገው ከህይወት ብርሃን ሰዎች ጋር ተነጋግሬ ያለው፣ ከገነት church ጋር ተነጋግሬ ያለው፣ ከተለያያችሁ ከሁላችሁም ጋር ተነጋግሬ ያለው። ወደኋላ እኮ የኔ ቪዲዮዎች ይታዩ፣ ወደኋላ ወደኋላ ይታዩ። እኔ የማንን ትምህርት Acknowledgement ሰጥቻለሁ። እስኪ በነበርኩበት ዘመን የማንን ትምህርት ፕሮቴስታንት ሆኜ የማንን ትምህርት የማ ትምህርት ትክክል ነው ብዬ አስተምሬ አውቃለሁ? እስኪ ይታይ የኔ ቪዲዮ ወደኋላ። አዲሱ መደበኛ ትርጉም የእኛ ቤተክርስቲያን ነች ያሳተመችው። ጋሽ ቤተ ነው Bible Society እያለ ስንት የታየ የስላሴ ትምህርት fallacy ው። ሩቅ አትሂዱ። የእኛ ቤተክርስቲያን ደህንነት ትምህርት፣ ደህንነት ክትትል፣ የደቀ መዝሙር የአገልግሎት ትምህርት ስንቴ modify ተደረገ። ለዚህ ነው የኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት የዛሬ 1700 ዓመትን ብትመጣ ዛሬም ብትመጣ ትምህርቷን ማንም ከመሬት እየተነሳ መቀየር ማሻሻል አይችልም። ባጭሩ ነገር ዶግማ አይሻሻልም። ፕሮቴስታንቲዝም አደባባያዊ ነው። የአደባባያዊ ውጤት ብዙ ነገር አድርጓል። ስለዚህ አላናገረንም ብትሉ ቢኒያም በደንብ ለደቂቃ የምሳቀቅበት ነገር የለም ማለት ነው። አናግሬያችኋለሁ፣ በደንብ አናግሬያችኋለሁ። ከአንዳንዶቻችሁ ጋር ቡና እየጠጣሁ። ቆይ አንድ ጥያቄ ልጠይቃችሁ። እንዴ ጃፒ ሰው መንፈስ ነው ብሎ ነው የሚያስተምረው። ዮናታን አክሊሉ ሰው መንፈስ ነው ብሎ ነው የሚያስተምረው። ሲያምራቸው ደግሞ የሆነ ጊዜ ደግሞ ሰው መንፈስ አይደለም ተሳስቼ ነው ምናምን ይላሉ። ትምህርት እንደዚህ ነው የሚቀለድበት። አያችሁ፣ መሰረት የለማ። የማንን ነው እስኪ የሙሉ ወንጌል መተዳደሪያ ደንብ የሙሉ ወንጌል ዶግማን እስኪ አውጡና አሳዩኝ። የቃለ ሕይወትን ዶግማ አውጡና እስኪ ያሳዩኝ። የሕይወት ብርሃንን ዶግማ አውጡና አሳዩኝ። የመሰረተ ክርስቶስን ዶግማ አውጡና አሳዩኝ። የኤስአይኤም ነው የምታወጡልኝ አይደል? ሜኖናይቶች ናቸው። እነ አናባፕቲስት ባፕቲስት የሚባሉ የመካነ ኢየሱስን እስኪ አውጡና ንገሩኝ፣ እንወያይበት። ዛሬ አደባባይ ላይ በ incubator ተፈልፍለው በቲክቶክ ላይ ኦርቶዶክስን የሚሳደቡ ሀይ የማትሏቸው የተቀመጠ ዶግማው ስለማታምኑበትም። ለዚህ ነው አራት ወንጌላትን ካነበባችሁ ከፕሬዚዳንቶች ጀምራችሁ ኦርቶዶክስ ትሆናላችሁ ምለው። ለዚህ ነው እኔ ሳልሳቀቅ back to the origin ብዬ የምናገረው ድሮ። ውጤቱን እኮ አሜሪካ ሀገር ምናምን ትልልቅ ገንዘብ ያላቸው እነሱ ናቸው። ሰዶማውያን በአደባባይ ያጋቧቸዋል። በአደባባይ አሁን ሰሞኑን አንድ somebody ጻፈልኝ። ይሄው ጉድ ፈላ። የግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንድ ከወንድ አጸደቀች። አላጸደቀችም። የግሪክ መንግስት ነው ያጸደቀው። የግሪክ መንግስት ነው ያጸደቀው። ኦርቶዶክስ አላጸደቀችም። ምን ተሽሞነሞናለ? ጠቅላይ ሚኒስትር አብይ አጸደቀ አይደለ እንዴ? እግዚአብሔርን አቶ ለምን አትመጣም? ጠቅላይ ሚኒስትር አብይ አህመድ ወንጌል አውቃለሁ የሚለው አጸደቀ አይደለ እንዴ? ዶክተር ስዩም አንቶኒዮስ በአደባባይ ሲጮህ ኦርቶዶክሳውያን ከጎኑ ቆምን እንጂ የትኛው ፕሮቴስታንት ነው ከጎኑ የቆመው? ከዶክተር ስዩም አንቶኒዮስ። ስዩም አንቶኒዮስ እኮ ፕሮቴስታንት ነው። ምን ግሪክ ጋር ትሄዳለህ? የግሪክ ኦርቶዶክስ አጸደቀች። በውሸት የሚከብር እግዚአብሔር የለም። ለምን ወጥታችሁ ለምን አትቃወሙትም? መግለጫ ማውጣት ሳይሆን ፕሮቴስታንቶች በአደባባይ ወንጌል ስርጭት መውጣት ሳይሆን በአደባባይ ወጥታችሁ ይሄ መንግስት ያጸደቀውን ይቅደድልን ብላችሁ ለምን አትወጡም? አደባባያዊ ሂሳብ ስላላችሁ። ከዚህ በላይ የወንጌል ጩኸት አለ? ከዚህ በላይ ነገር አለ? እኔን ተውኝ። ዶክተር ስዩም አንቶኒዮስ እየጮኸ ፊርማ ለማሰባሰብ ስንቶቻችሁ ነበር የዘጋችሁበት? ፕሮቴስታንታዊ system እኔ ነገርኳችሁ። ከጠቅላይ ሚኒስትር አብይ ጋር የሀሳብ ልዕልና ነው ግጭት። ብልጽግናን አልደግፍም። ይሄ ነው። አሁንም ሰሞኑን በተደረገው የኦርቶዶክስ የሙስሊምና የፕሮቴስታንት ስብሰባ አዝኛለሁ። የእኛ አባቶች ሲገቡ ያየበት እንዲህ እንዲህ ያለበትና ሌሎቹ ጋር የነበረው attachment ይሄ ነው leadership፣ መሪነት ለሁሉ አንድ አይን፣ ለሁሉ አንድ ሀሳብ፣ ለሁሉ አንድ አገዛዝ። Leader ሳትሆን ብዙ ነገር ነው የምትሆነው። ከዛ በኋላ ምን ተደረገ? ቤተክርስቲያን ተዘጋጅ፣ ቤተክርስቲያን ተደፈረች ብሎ የእኛ አባቶች አቀረቡ። የፕሮቴስታንቶችም አቀረቡ። ቄስ ደረጀ ጀንበሩን ያቀረቡት የፕሮቴስታንትን። አፋር ላይ ቤተክርስቲያን ተዘጋብን፣ አላባ ላይ ቤተክርስቲያን ተዘጋብን አሉ። አብይ ምንድን ነው ያላቸው? ሰላም ሚኒስቴር፣ ይኸው ሰላም ሚኒስቴር አጠገብ ያለ አይደለ? በፍጥነት ቤተክርስቲያናቶቹን ክፈት። ቃል በቃል ይህን ቃል ነው የተናገረው አብይ። እሱ ቪዲዮ ካለ ፍቅራብ አፈልጉልኝ። ቃል በቃል ነው የተናገረው። ቤተክርስቲያኖቹ ክፈት። ለሰንበዴ ልኬለታለሁ። በነገራችን ላይ ሰው ቪዲዮ ቲክቶክ ላይ የሰላም ሚኒስቴር እዚህ ያለ አይደለ? አዎ። አፋር ላይ አላባም የተዘጋውን ቤተክርስቲያን ክፈቱ ነው ያላቸው። ይሄ አይደለ እንዴ? ለምን መሰላችሁ? ኦርቶዶክስ አትመችም ለሰዶማዊነት። ሰዶማዊነትን ለማራመድ ኦርቶዶክስ ተዋሕዶ ቤተክርስቲያን አትመችም። ልንገራችሁ፣ ልጀግን አንመችም። ዛሬ ነው እንዴ ይሄን የምናገረው? የዛሬ 4 ዓመት የኔን ቪዲዮ በሶዶማዊነት ዙሪያ በኢሉሚናቲ ዙሪያ ያሰራሁትን እኮ መመልከት ትችላላችሁ። አንድ የፕሮቴስታንት ሰባኪ ሲቃወም ሲሰብክ ሰምታችሁ ታውቃላችሁ? ነገ ጠብቁ፣ በአደባባይ ያጋባሉ ብያችኋለሁ። ጠብቁ፣ next year የዶክተር ስዩም አንቶኒዮስን interview ዎች ፈልጋችሁ ስሟቸው። በዚህ ጉዳይ ኦርቶዶክስ በዚህ ሰዓት ወደ 40 ቤተክርስቲያን ተዘግቶባታል። ከናዝሬት 7 ኪሎ ሜትር በአታማ ባለወልድ ቤተክርስቲያን 7 6 ኪሎ ሜትር ተዘግቷል። እነ ሙከጡሪ እንዳለ እዛ መስመር ላይ ታቦታትን እያወጡ እያቃጠሉ ይሄ ነው እኔ አብይን የምቃወመው። Leadership አትችሉም። እኔ ሸኔ ነው ብዬ አላምንም። በነገራችን ላይ ሸኔ ነው ብዬ አላምንም። እንድትረዱኝ የምፈልገው ሸኔ ነው ብዬ አላምንም። የሽመልስ የኦሮሚያ ሌላ ጽንፍ ብዬ ነው እኔ የማምነው። በነገራችን ላይ ሸኔ ነው ብዬ አላምንም። በነገራችን ላይ ስላላየው ማለት ነው። ለምን መሰላችሁ ሸኔ ነው የማልለው? ሸኔ ቢሆን ኖሮ መንግስት ያስከብር ነበረ። 7 ኪሎ ሜትር ከናዝሬት 7 ኪሎ ሜትር ቤተክርስቲያን ተዘግቷል። ሸኔ ቢሆን ኖሮ ይሄን ጉዳይ የያዘው እነ ሽመልስ መንግስት አይደሉ ያስተካክሉት ነበረ። ስለዚህ እነ ሽመልስ ቡድን የያዘው ይህን የሚያደርገው ሽመልስ ነው። አዎ ነበርኩ ስብሰባም ላይ እኮ። ከዚህ በኋላ እድል አልሰጣችሁም። እስከ ዛሬ እድል ሰጥተዋችሁ አይደለ? ይሄን ሀሳብ ስናገር 2 ዓመቱ ነው። ያ ጠቅላይ ሚኒስትር አብይ ኦርቶዶክስን ላያት አልፈልግም ብሎ ሲናገር ነበርኩ ስብሰባ ላይ። 400 ፓስተሮች ነበራችሁ አልኩኝ አይደለ? ተቃወምኩኝ አይደለ? ይሄን ነገር ተናገርኩኝ አይደለ? እያንዳንዱ ከዛ በኋላ በጉንጉን አበባ አቤ ቶኪቻውና ስዩሜ ወጡ አይደለ? ተናገሩ አይደለ? ደውዬ አናገርኳችሁ አይደለ? እነዚህ ቦቅቧቆች በጉንጉን አበባ ህሊናቸውን የሸጡ ከኔ ጋር መቆም ችለዋል? አልቻሉም። ስለዚህ ሸኔ አይደለም፣ ሸኔ አይደለም የኦርቶዶክስ ጠላት ብዬ ነው የማምነው። ሸኔ አይደለም የኦርቶዶክስ ጠላት። በሸኔ ስም ግን እንትን የሚያደርግ ነው፣ የራሴ ነው ብዬ ነው የማምነው። አስፋት በገበያ ላይ ታቦታትን አወጡ ሲያቃጥሉ ልንገራችሁ፣ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር ኢትዮጵያ ምን እንደምትሆን ቆም ብላችሁ ማሰብ አለባችሁ። አሁንም ልንገራችሁ፣ የኦሮሚያ ወጣቶች ተነስታችሁ እውነትን እውነት ማለት አለባችሁ። ኦርቶዶክስ ተዋሕዶውያን እውነታው ይሄ ነው። እኔ እኮ በሀሳብ ልዕልና እኮ ብልጽግና ቢያመት ዝም ብሎ ከርቸሌ ምናምን ባይወረውረን እኮ እዛው ቁጭ ብለን እኮ እንሞግተው ነበረ። ስንሞግተው አልነበረ? እንሞግተው ነበረ። ስለዚህ የፕሮቴስታንቱን ክፈቱ፣ የኦርቶዶክስን ዝጉ። ዛሬ ኦርቶዶክስ በእንዲህ ሁኔታ ውስጥ ስታልፍ ዝም ያለ ሃይማኖት ተቋም ካቶሊክ፣ እስልምና፣ ፕሮቴስታንት ዝም ያለ የሃይማኖት ተቋም ነገ እናንተም ጋር ይመጣል። አልተዘጋም ካላችሁኝ በማስረጃ አሳያችኋለሁ። አንዱን ጠቀስኩላችሁ። ካዝሬ 7 ኪሎ ሜትር፣ 6 ኪሎ ሜትር ቤተክርስቲያን ተዘግቷል። ሸኔ አይደለም። በነገራችን ላይ ፕሮቴስታንቲዝም ላይ ኢየሱስ ኢየሱስ ትላላችሁ። በነገራችን ላይ በስም ይመጣሉ እንደሚልም እንዳትረሱት። የትኛው ኢየሱስ ብዬ መሞግታችሁ ለዛ ከሆነ የትኛው ኢየሱስ? ፓስተር ስሜ እግዚአብሔር ያክብረው፣ የእኔ ኢየሱስና የአንተ ኢየሱስ አንድ አይደለም ይላሉ ብዙ። ብዙ አይነት ኢየሱሶች ናቸው ፕሮቴስታንት ውስጥ ያሉት። በማስረጃ እናሳያለሁ ከፈለጋችሁ። ብዙ አይነት ኢየሱሶች። የብዙ አይነት ኢየሱሶች ተከታዮች አሉ። በቃ አለቀ። እሺ ልምጣ። ደቡብ ክልል ወላይታ። እሺ ማክሰኞን አለ ቀጠሮ። አስቡ እንግዲህ ደቡብ ክልል ወላይታ ላይ የደቡብ ክልል በደንብ ስሙኝ፣ አድምቼ ልናገር ይሄንንም። የደቡብ ክልል በቅርብ ቀን ለቅድስት ቤተክርስቲያን እኔም እዛ ሆኜ fundraising ላይ መንግስትን ወቅሼ የተክልዬ ፕሮግራም ላይ ትዝ ካላችሁ 5 ደቂቃ አልተቀመጥኩኝም። የደቡብ ክልል ርዕሰ መስተዳደር ደወሉ። Almost ወደ 300 ሺህ በየቢሮ ደረጃ ገንዘብ አዋጡ። ትዝ ይላችኋል ያ ፕሮግራም 20 20 ሺህ ምናምን ነገር አድርገው የወላይታ ማስተዳደር የደቡብ እያንዳንዱ ቢሮ ከዚህ ቢሮ ከዚህ ቢሮ እኔ ተናግሬ የደቡብ ክልል ለዚህ ቅድስት ቤተክርስቲያን ማድረግ ያለብን ብዬ ስናገር 5 ደቂቃ አይሆነኝም live እየተከታተሉ ነበረ። ገንዘብ ሰጣችሁ። አሁን ለአንድ investor ተብሎ የቤተ ክርስቲያንን ቦታ አንድ ውሃ ቆፍራለሁ የሚል investor የኢንቨስትመንት ቢሮ ቆም ነው ለሰማ ጫና መጥቶ አይደለም። ስለዚህ ደቡብ ክልል ላይ ቤተክርስቲያንን እውነታዊ ነው። ስለዚህ እንዲህ አይነት እውነታዎችን ስለገለጥኩኝ ነው አሁን እንደው ብልጽግና እባክህ ይቅርታ፣ ፕሮቴስታንት እባክህ ይቅርታ ምናምን ብዬ የምጠይቀው አልጠይቅም። ምንም አልጠይቅም። ለምን ነው የምጠይቀው? ለዛ ለሱ አዳራሾቹ እንዳለ መዝግቡና ለቤተክርስቲያን አስረክቡ አስረክቡ። የፈረንጆቹ እጅ በነገራችን ላይ ይቋረጣል። የኮቪድ ጊዜ የተንገዳገደ ነው ታውቃላችሁ አይደለ? የተንገጫገጭ ነው ታውቃላችሁ አይደለ? እርዳታው ሲቀር ታውቃላችሁ አይደለ? እንዴት እንደተንገጫገጭን ሄዶ የኮቪድ ጊዜ አንዳንዱ ረጆች ራሱ ሞቱ። እንዴት ተንገጫገጭን አይታችኋል። ፈረንጅ ሊቀር ይችላል። እና እውነትን እውነት በሉ። እኔ ነገ ብሞት እኔ ችግር የለብኝም። አይዞ። እውነታዊ ነው። ስለዚህ አልጠይቅም። የተናገርኩት ሁሉ እውነትና ማስረጃ ያለው ስለሆነ አልጠይቅም። እሺ አልጠይቅም። ደስ የሚል ነገር አሁን እዚህ ጋር ካሳሁን የሚባለው ፕሮቴስታንት ውስጥ እውቅና ስታጣ ወደ ኦርቶዶክስ መጣ ይለኛል። ምንድን ነው እውቅና ማጣው? የኢትዮጵያ ወንጌል አማኞች ህብረት ላይ
ኔትወርክ መሰለኝ። Copy link እስኪ like tap tap እና copy link እናድርግ እስኪ።
ዘመን ቀልድ ስለሌለ አጥቢያ እውቅና ማለት ምን? እውቅና ማለት ይሄ ዘይትና ጨርቅ መሸጡን ከሆነ ለዘላለም ነው እሱ እውቅና ለዘላለም። ስለዚህ በፍጹም እኔ ኦርቶዶክስ ውስጥም እውቅና እኔ የነገርኳቸው እኮ platform ኤ እኮ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ነው የሚሰራው። እና የምን እውቅና? ለዛውም ባይገርም ኮለሬ ምናምን ሱፌ ምናምን እዛ አይደለ council ኡ ላይም እኮ የእግዚአብሔር መንግስት እውነት የሚል license ያለኝ እኮ ነኝ። እና ግን ያው እንዳልኩ ለአንተ እውቅና ዘይትና ትንቢት መተንበይ፣ ዘይትና ጨርቅ መሸጥ፣ 2000 ካሬ ሜትር ላይ እየተቀበሉ ኦርቶዶክስ አለቱ ተሰነጠቀ ምናምን ብሎ ማጭበርበርና ውሸት ነው ለአንተ እውቅና። እንደሱ አይነት ደግሞ እኔ ሺህ መክፈት እችል ነበር። ህሊናዬን ግን አልሸጥም። ከነገሰው ጋር ዝም ብዬ አልደነቁርም። እኔ እውነትን እውነት ብዬ ነው ዘመኔን መጨረስ የምፈልገው። I'm Orthodox፣ ኦርቶዶክስ ተዋህዶ ነኝ፣ እወቀኝ። ትላንትም አንተ ትለወጥ ዘንዳ ነው እዛ ስቀልጥ የነበረው፣ ለሌላ አይደለም። እመኑኝ፣ የዛሬ 30 ዓመት የአንዳንድ ፕሮቴስታንቶችን አዳራሽ ኦርቶዶክስ ይዛው ታቦቱ ይገባል ብዬ ነው የተናገርኩት። ከዛ በኋላ ፕሮፌሰር ዘበነም ሲናገሩ ነበር። ይገባል፣ እመኑኝ፣ እመኑኝ፣ እመኑኝ። Compassion ኢትዮጵያ ከተዘጋ፣ World Vision፣ የተለያዩ NGO ድርጅቶች ሲዘጉ ልንገራችሁ ይሸጣሉ።